ቱርካን ባሏን ሶመርን ለማስደሰት የበለጠ ለመግባባት በጣም እየጣረች፣ በአንድ በኩል ደግሞ የእሱን እናት ወይዘሮ ሩቻልን ለማስደሰት ጥረት እያደረገች ነገር ግን አልሳካልሽ ብሏት ጭራሻውን ሶመር ከእሷ ጋር መሆኑን ስላልወደደው እንዲሁም ከሚኔ ከፍቅረኛው ስላረገዘ ከእሷ ጋር ቤተሰብ መመስረት ስለሚፈልግ እፈታሻለሁ ብሏታል። እንዲህ ስላላት ልቧ ተሰብሮ እያለቀሰች ጭራሽ ደግሞ ለማንም ሳያሳውቅ ትቶ ሊወጣ ነበረ። የሶመር አባታውን ከሱ ጋር እየተጣላ ነው ያለው። ለእኛ ትንሽ እንኳን ክብር የለህም ወይ ብሎ እየጠየቀው በአንድ በኩል ወዲያው ቱርካን ከመኝታ ክፍሏ ወጣች። ከዛ ቀጥታ ስታያቸው በርቀት ደረጃው ላይ ቆማ እያለቀሰች ነበረ። ይህን ነገር እየተመለከተችው እናቷ በቃ በቃ ሳድቅ ይብቃ ትለዋለች ነስሪን። በአንድ በኩል ደግሞ ሶመር አባቴ ሳዲቅ እኔ እኮ እናንተን ለማስከፋት ፈልጌ እኮ አይደለም እባካችሁ ብሎ ሊወጣ ነበር። አንተ ልጅ ኧረ ቆይ እንዴት ነው ነገሩ ቱርካን እያለ አባቷ ሊያናግራት ሊሄድ ነበረ። ነስሪን ደግሞ ቆይ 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 እኔ እሄዳለሁ አንተ ተረጋጋ በቃ እያለችው ትታው ሄደች። አሁን በዚህ መሃል በጣም እየተወቀሰ ያለው ሳድቅ ነበረ። ሳድቅ እኔ ምን አደረግኩኝ ብሎ እጁን ያወዛውዛል። ሶመር ደግሞ ትቷቸው እየወጣ ነበረ። ከዛ ነስሪን ቱርካን ወዳለችበት ክፍል እየገባች ነበረ። የኔ ልጅ ቱርካን ምን ተፈጠረ ስትላት ነበር። እማዬ ብላ ቱርካን በጣም አዝና ነበረ። እናቷን ታቅፋታለች። እማዬ እምላለው ምንም አላረኩም፣ ምንም ያጠፋሁት ነገር የለም። እናንተን ለማስከፋት ለማሳፈር አንድም ቀን አስቤ አላቅም። እኔ ምንም አላረኩም፣ የኔ ስህተት አይደለም ስትል ነበር። አዎ አንቺ ምንም ነገር አላረግሽም የኔ ውድ፣ ምንም አልተፈጠረም እኮ ለምንድን ነው ራስሽ እንደዚህ የምትወቅሽው እያለች ነስሪን ግራ ገብቷት ስትጠይቃት ነበረ። ይኸውልሽ እማዬ እኔ እንደ ማንኛውም ሴት ከዚህ ቤት ስወጣ ጥሩ ህልም ኖሮኝ ነበረ፣ ተስፋ ኖሮኝ ነበረ የወጣሁት። ይህ ሁሉ ነገር ይፈጠራል ብዬ አላሰብኩም ነበረ፣ እንደዚህ ይሆናል ብዬ አልጠበቅኩም ነበር ስትላት ነበረ። የኔ ልጅ የኔ ቆንጆ ልጅ ቱርካን ይኸውልሽ ስሚ፣ ምንም የሚያስከፋ ነገር የለም፣ እኛ ምንም አላዘንም፣ ተረጋጊ፣ መረጋጋት ነው ያለብሽ፣ በጣም ተረብሸሻል ስትላት ነበረ። እማዬ ሁሉም ሰውን ከጀርባ ያወራብኛል፣ ወደ ባሏ ቤት ሄዳ በ3 ቀን ውስጥ ተመለሰች ይባላል፣ ከ3 ቀን በኋላ ተለያየች ይባላል። እኔ ይህን ነገር መቋቋም አልችልም፣ ይህን ነገር መሸከም አልችልም፣ ምንድን ነው ነገሩ ስትላት ነበር። እንዴ የኔ ውድ ምን እያልሽ ነው ያለሽው? ይህን ደግሞ ምን አመጣው? ምንድን ነው የምትይው? ተረጋጊ፣ ምንም ችግር የለም። አባትሽ ዝም ብሎ በማይሆን ነገር ተናዶ እኮ ነው ታውቂ የለ እሱ በተፈጥሮ ይናድዳል። ተይው በቃ ችግር የለም አትፍሪ። ምን ያስፈራሽ ነገር አለ እንዴ? መፍራት የለበሽም ስትላት ነበረ። ማለት እንዴት ሆነው ማለቴ ሶመር በዚህ ሁኔታ ሲሄድ ታዲያ ምልሽ እንደዚህ ሆኜ ወደ ቤት እንዴት ትፈቅጃለሽ ወደ ሶመር ቤት እንድመለስ አለቻት። አዎ አዎ እንዴ ወደ ባልሽ ቤትማ መሄድ አለብሽ ታዲያ እዚህ ልቀሪ ነው እንዴ አለቻት። እማዬ ግን እኮ ሶመር እኮ ሊፈታኝ እኮ ይፈልጋል እኮ አሁን እንፋታ ብሎ እኮ ጠይቆኛል እንዴ የፍቺ ሀሳብ አቅርቦልኛል እኮ አለቻት። እናቷ ደነገጠች። ምን ማለት እንዴት ምን እያወራሽ ነው ያለሽው? ይሄ የማይመስል ነገር ነው የማይመስል ነገር ነው እያለች ነስሪን ራሱ ለማመን በጣም ቸገራት። አዎ ሶመር በመጨረሻም በቃ እንድንፋታ ሀሳብ አቅርበዋል፣ ከኔ ጋር በመሆኑ ደስተኛ አይደለም ስትላት ነበረ። እንዴት ሆኖ ብላ ነስሪን እየጠየቀቻት ነው። ቆይ አባዬ የተናደደው ይህን ስላላ እንዴ ብላ ጠየቀቻት። ኧረ በፍጹም በፍጹም እንዴ እንደዛማ አላለንም እንደዛ አላለም ስትላት ነበረ። ታዲያ ለምንድን ነው እንደዚህ አባዬ የተናደደው? ምን ነበር ስትሆን የነበረው ብላ ጠየቀቻት። ወይኔ አምላኬ ምንድን ነው እየተካሄደ ያለው? ምን አይነት መጥፎ ነገር ውስጥ ነው የገባ ነው? የኔ ልጅ ምንድን ነው እያወራሽ ያለሽው? ነይ እስኪ ነይ ነይ ተቀመጪ ተቀመጪ። ይኸውልሽ አይ ድንገት እኮ ነበር ሶመር በቃ ሊሄድ ሲል ስላልነገረን ትንሽ አባትሽ የተረበሸው። ይህ ፍቺ ሀሳብ ከየት ነው የመጣው? ምን ማለት ነው ስትላት ነበረ። ይህን ጊዜ ቱርካን ቁስሏ የተነካ ይመስላል ስቅስቅ ብላ ለቀሰች። ቱርካን ያልሽውን ነገር ግን ለራስሽ ሰምተሽዋል? ይህን ነገር በባዶ አይደለም ያወራሽው ስትላት ነበረ። ቱርካን ቀና ብላ እናቷን አየቻት። እናቷ መልሷን በጉጉት ስትጠብቅ ነበረ። አዎ እማዬ፣ አዎ እውነቴን ነው ከኔ ጋር መኖር አይፈልግም ስትላት ነበረ። ግን በውጭ በኩል ሳድቅ እንደተረበሸም ቢሆን ከእህቱ ኔዛይት ጋር እንዲሁም ደግሞ ከባሏ ጋር ቁጭ ብሎ ምግብ እየበሉ እየተጫወቱ ነበረ። ኬኩ የት አለ እያለች ዳሪያ ኬኩን እያመጣችላቸው፣ በሌላ በኩል ነስሪን ክው ብላለች። ነስሪን ከልጇ ጋር እያወራች ነው። የኔ ልጅ ይኸውልሽ ይሄም ይታለፋል፣ ይሄም ይታለፋል፣ ራስሽን ማራቅ የለብሽም ምንም ሀሳብ አይግባሽ ትላታለች። ነስሪን የልጇ ህመም ቢገባትም ይህን ነገር ግን ስቃ ማለፍ እንዳለባት ገብቷታል። ይኸውልሽ እኔም እኮ ያው እንዳንቺ በጣም ነገሮች ከብደው ነበር፣ አስቸጋሪ ሆኖብኝ ነበረ ትላታለች። እማዬ ምንድን ነው የምታወሪው ብላ ቱርካን እየጠየቀቻት ነው። ይኸውልሽ ማፍቀርን ትማሪዋለሽ በጊዜ ትላታለች። እማዬ ፍቅር ትምህርት ነው እንዴ? ፍቅር ትምህርት ቤት ነው እንዴ ስትላት ነበረ። አይ ለማለት የፈለግኩት ትለምጇለሽ ለማለት ነው። እርስ በርስ ስትላመዱ ከዛ በኋላ ፍቅር የሚባለው ነገር ይመጣል። ግን መላመድ አለባችሁ መጀመሪያ። ቤቱ አዲስ ሊሆንብሽ ይችላል፣ ከባድ ሊሆንብሽ ይችላል። እኛን ለምደሽን ስላደግሽ ስትላት ነበር። አላውቅም እማዬ፣ ለእኔ ሁሉም ነገር ጨለማ መስሎ ነው የሚታየኝ። ምን ማድረግ እንዳለብኝ አላውቅም። ሶመር ከኔ ጋር የመቀጠል ምንም አይነት ጥንካሬ የለውም እና ፍቹን ለዛን ያሰበው ፍቹ መፍትሄ ነው ብሎኛል አለቻት። ቢልስ የፈለገ ነገር ቢልስ እና አንቺ በዚህ ልትሸነፊ ነው እንዴ? ምን ማለት ነው? ገና ቅርብ ጊዜ ከሆነ የተጋባሹ ሀሜቱን ትችዋለሽ ትችዋለሽ ከቻልሹ እኔ እንጃ፣ ግን ይከብድሻል። የሰው ወሬ ከባድ ነው ልጄ። ግን አንቺ አውቅሻለሁ፣ ጠንካራ ነሽ። ይሄን ነገር ማለፍ ትችያለሽ፣ የኔ ቆንጆ ልጅ ማለፍ ትችያለሽ፣ ቀላል ነው ብላ ብዙ ልታሳምናት ስትለምናን ነበረ። በመጨረሻም ቱርካን ተስፋ መቁረጧ አይኖቿ ላይ ያስታውቃል። እናቷ ግን አሁንም ቢሆን እንድታምንበት ተስፋ እንዳትቆርጥ እየወተወተቻን ነበረ። በመጨረሻም ቱርካን ከቤታቸው ልትሄድ ነው። አሁን አብረው እየወጡ ነበረ። ሶመር በሌላ በኩል ወደ ፍቅረኛው ቤት መጣ። ለመጣ ስትለው ነበረ። የኔ ውድ ምንድን ነው ምን አይነት ልብስ ነው ደግሞ አድርገሽ የምትሄጂው እያላን ነበረ። ምክንያቱም በቃ ከቀዶ ሕክምናው በኋላ ከኦፕሬሽኑ በኋላ ልጄን አስወጣዋለሁ፣ ቀለል ያለ ህይወት ቀጥላለሁ ማለት ማለት ነው። እንደዚህ አይነት ቀሚስ ባረግም ችግር የለም ትሏለች። ቀሚሱን እየነጠቃት ሁለተኛ እንደዚህ እንዳትይ፣ ከዚህ በኋላ ድጋሜን ቀሚስ እንዳታደርግ እያላን ነበረ። ስማ መቼም ቢሆን ይህን ልጅ አልወልደውም ስትለው ነበረ። ሲጀመር በዚህ ልጅ ጉዳይ አንቺ ብቻሽን የመወሰን መብት የለሽም፣ እኔም መወሰን እችላለሁ ይላታል። ሶመር ቃል ገብተልኝ ነበረ፣ ወደዛ ዝግጅት እንደማትሄድ ነግረኝ ነበረ። አንተ ግን ሄድክ ምን ማለት ነው ስትለው ነበረ። አንቺ አይገባሽም እንዴ? ምንድን ለምሮ ማትረጁ? ቆይ ነገሮችን ቀለል ያለ ነገር እኮ ነው ይሄ ይላታል። ይሄ ለአንተ ቀለል ያለ ነገር ነው፣ እንዲህ እንዲህ እያለ ነው ሁሉም ነገር ገደል የሚገባው ስትለው ነበር። ለምን ነበር የተጋባ ነው ትዝ ይልሻል? ለምን እንደተጋባን ምክንያቱም ታውቂያለሽ ይላታል። ግን ጋብቻ ወረቀት ላይ ነበር ብላኝ ነበራ። ግን አሁን በጣም በዛ አበዛው። ከእሷ ጋር በጣም መሆን እያበዛ ነው። እሷ የህይወት ማዕከል እየሆነች ነው። በኋላ ትንሽ ቆይተ ነፍሴ ናት ትንፋሼ ናት ማለት አይቀርም። አልፈልግም፣ ይቅርብኝ። በእያንዳንዱ ደቂቃ የእሷን ስም መስማት ነው ያስጠላኝ። ቀስ በቀስ ከእሷ ፍቅር ይዛል አይቀርም። በዚህ ከቀጠለ ታዲያ እኛስ ምን ልንሆን ነው ብላ በእጇ ሆዷን አካባቢ እያያዘች ነበረ። የማይመስል ነገር አታውሪ፣ እኔ ሁል ጊዜ ከጎንሽ ነኝ እያላን ነበረ። እኔ ካሁን በኋላ አንተ የምትለኝን ነገር በሙሉ አላምንም ሶመር፣ አንተ ሁሌ ቃል ትገባለህ። ትንሽ ጊዜ ብቻ ስጭኝ፣ 7 ወር ብቻ ጠብቂኝ ብለህ ነበረ። ግን ሳስበው ሁኔታዎች በዚህ አይቀጥሉም። ቢቀር ይሻላል። ቢቀርስ? አዎ አንተ ሲጀምር ለእኔ አይደለም የተፈጠርከው፣ ከኔ ጋር መሆን ያለብህም አይመስለኝም ስትለው ነበረ። ዝም ብሎ አያት። ከዚህ በኋላ 7 ወር መጠበቅ ያለብን አይመስለኝም ይላታል። እንዴት አለችው። ምክንያቱም ጋብቻው ይሄ ግዴታ ግዳጅ ምናምን የሚባለው ነገር ያበቃለታል፣ ፍጻሜውን አግኝቷል ይላታል። ማለት አልገባኝም ትሏለች ፈገግ ብላ። ምክንያቱም እፋታለዋ። ቅድምም ይሄ የሄድኩት ይሄንን ልነግራን ነበረ። አንቺ ሌላ ነገር አሰብሽ እንጂ እንደምንፋታ ነግሬያታለሁ። እሷም ተስማምታለች። ቀላል ይሆናል የኔ ውድ፣ እኔና አንቺ አንድ ላይ ብቻ እንሆናለን ልጃችንን ይዘን ብሎ እያቀፋን ነበረ። ይህን ጊዜ በደንብ እየተረጋጋች ነው። በሌላ በኩል የእሱ እናት ወይዘሮ ሩቻል አብረው እያደሩ አብረው አንድ አልጋ ላይ እየተኙ እንዳለ ስታቅ አሁን ያለውን ሶፋ ይዛ እየወጣች ነበረ። እዛ ሶፋ ላይ ቱርካን እንደምተኛ አውቃለች። አዲስ ሰራተኛም ቀጥራ ነበረ። እቺ ሰራተኛ ከዚህ በኋላ አንቺ የኔ ጆሮና ዓይን ነሽ፣ እያንዳንዱ የሚፈጠረውን ነገር በሙሉ ታሳውቅኛለሽ። ሌላ ጥያቄ ምንም አልፈልግም። የሚሆነውን እያንዳንዱ ነገር ትነግርኛለሽ። ሶፋውስ የት ነው አምጪ ብሎ ከጠየቁሽ በፍጹም እንዳሰሚያቸው ስትላን ነበረም። በመጨረሻም ሩቻል የሚደረገውን እያንዳንዱን ነገር እያስተካከለች፣ ሶመር ደግሞ ከፍቅረኛው ጋር ነበረ። እኔ ምልህ ስለ ልጃችን እጣ ፋንታ ስታስብ ምን ይሰማል? አሁን እኮ ቱርካንን ከፈታት እኮ እናትህ በመጨረሻም ገንዘብን ትወስድብሃለች፣ ምንም ነገር አታገኝም። እሺ ልጃችንስ ምንድን ነው የሚሆነው እጣ ፋንታው ስትለው ነበረ። እሱስ ልክ ነሽ፣ ግን እማዬ ፈርቼ ደግሞ ከዚህ በኋላ እጄን አልሰጥማ። እኔ የምፈልገው ከዚህ በኋላ ገንዘብ ሳይሆን ፍቅር ነው። ቅድም ወደ ቱርካን ቤት ሄጄ ነበረ። ቤተሰቧን ሳይ በጣም ነበር የገረመኝ ያላቸው ፍቅር፣ ያላቸው መተሳሰብ። እኛ ቤት ውስጥ እኮ የሌለ ደስታ እጥፍ ድርብ እኮ ነው እነሱ ቤት ያለው፣ የማይታመን ነው እያላን ነበረ። ከዛ ዝም ብላ ታየዋለች። እኔ ለልጅ የምፈልገው ሙሉ ደስታ ነው እንጂ ገንዘብ አይደለም፣ ገንዘብ ተሰርቶ ይመጣል እያላን ነበር ቀለል አድርጎ። እሷን ብትሆን ዝም ብላ ታዳምጠዋለች። ግን አልመስልሽ እያላን ነው። ቱርካን ከእናቷ ጋር ድጋሚ እህቶቿን ተቀላቀለች። አሁንም ቢሆን ልደት የማክበር ስነስርዓቱ እንደቀጠለ ነው። ቱርካን በመጨረሻም ከእህቶቿ ጋር ልትለያይ ስትሰነባበታቸው ነበረ። ሰዓቱ ሄደ መሸ። በመጨረሻም እየሸኟን ነበረ። አባቷ ቤት ድረስ ሊያደርሳን ነው። ወደ መኪናው ልትገባ ነበረ። ዶኑሽን በጣም ደስ ብሎኛል፣ መልካም ልደት፣ ቀሪ ዘመንሽም የደስታ ይሁን ብላ እያቀፈቻን ነበረ። በመጨረሻም እንዲህ እንዲህ ብላቸው ልትሄድ እናቷ ደግሞ እያቀፈቻን ነበረ። እያቀፈቻት ወደ ጆሮ ጠጋ ብላ የኔ ልጅ ቅድም ያልኩሽን ነገር እንዳትረሺ፣ መጠንከር አለብሽ፣ ጠንካራ መሆን አለብሽ፣ በደንብ መጠንከር የምትማርበት ጊዜ ነው እሺ እያለቻን ነበረ። እንዲህ ብላ እያቀፈቻት ሳታስበው ቱርካን ስሜታዊ የሆነች ልታለቅስ ደረሰች። ከዛ ዳሪያን ብትሆን የኔ ውድ እህት ያው ባልሽን ልንግባባው በጣም ብዙ ጣርን፣ እሱ ግን በጣም ይሸሻል፣ ያው እንግዲህ ሰላም በይልን ስትላን ነበረ። እንዲህ ስሜታዊ ሆና ስሜቷ ተደበላልቆ ወደ አባቷ መኪና ስትገባ የተመለከተቻት ዳሪያ እማዬ፣ ኧረ እህቴ ግን ደህና አይደለችም፣ ጥሩ አይደለችም፣ የእውነት የሆነ የተቀየረ ነገር አለ፣ ደስታ ርቋታል፣ ምንድን ነው የሆነው ነገር እያለቀሰች ያለች እኮ ነው የምትመስለው ስትላን ነበረ። ምንም የተፈጠረ ነገር የለም ልጆች፣ በቃ ወደ ውስጥ ግቡ፣ ወደ ውስጥ ግቡ እያለቻቸው ነበረ። ሰብሰብ ብለው ወደ ውስጥ እየገቡ በሌላ በኩል ሩቻል ቤቷ ውስጥ ተቀምጣ ነበረ። ሰራተኛዋ ድንገት ስልክ ይዛላ መጣች። ወይዘሮ ሩቻል ወይዘሮ ነስሪን እየደወለችልሽ ነው ብላ ሰጠቻት። አምጪ አምጪ ብላ ተቀበለቻት። Hello ወይዘሮ ነስሪን ብላ ወዲያው ሩቻል ስልኩን ወደ ጆሮ እያስጠጋችው ነበረ። ወይዘሮ ሩቻል እንደምን አመሸሽ፣ ኧረ እንዳረበሽኩሽ ተስፋ አረጋለሁ አለቻት። ከዛ ሩቻል ኧረ ምንም ችግር የለም ምንም ችግር የለም ስትላት ነበረ። ወይዘሮ ሩቻል የሆነ ማናግርሽ ነገር ነበረ አለቻት። ኧረ ምን ተፈጠረ? እንዴት ነበር ግን የልደት ዝግጅቱ ስትላት ነበረ። የልደት ዝግጅቱ ጥሩ ነው፣ ግን እኔ ጥሩ ስሜት እየተሰማኝ አይደለም። በጥብቅ ላናግርሽ የምፈልገው ነገር አለ፣ ግን በስልክ አይሆንም አለቻት። ሩቻል ደነገጠች። ወይዘሮ ነስሪን ችግር አለ ስትላት ነበር። ምንም ችግር የለም ፊት ለፊት ተገናኝተን እናውራ፣ ነገ ጠዋት ካፌ እንገናኝ አለቻት። ካፌ ማለቴ እኔ አንቺ ጋር ልምጣ ነገሮች አይከብዱብሽም? መኪና ልኬልሽ ከቤት ቢወስድሽ አይሻልም ስትላት ነበረ። ወይዘሮ ሩቻል ነገ ጠዋት ካፌ እንገናኛለን ብያለሁ ደውልልሻለሁ ብላ ስልኩን ጆሮ ላይ ዘጋችው። ሩቻል ግራ ገባት። እንዴት ዘጋችብኝ ብላ ራሷን እየጠየቀች ነበረ። ከተወሰነ ቆይታ በኋላ ቱርካን ከአባቷ ጋር ቤት እየመጣች ነው። መኪናው በር ጋር እንደቆመ ነበረ። ከመኪናው ልትወርዳለችና የኔ ውድ ልጅ አትዘኝ እያላት ነበረ። አባዬ ያው ይቅር በለኝ ስትለው ነበር። እሱም ቢሆን ይቅር በይኝ ቅድም ባልሽን አስከፋሁት መሰለኝ ይላታል። ኧረ አባዬ ነኝ ይቅርታ ማለት የነበረብኝ ቀደም ብዬ እኮ ብነግርህ እኮ ችግር የለም ነበረ አለችው። ከዛ ያው ታውቂያለሽ እየሮጠ ሊወጣ ሲል መጥፎ ስሜት ተሰማኝ። የሆነ እንደሚያመልጠን እንደሚሸሸን ነገር አይነት መሰለብኝ። ይሄ ልጅ ለአንቺ ምንም ጊዜ ያለውም አይመስለኝም። ለዛ ነበረ እንግዲህ ከተናደርሽብኝ በጣም ይቅርታ እያላን ነበረ። አባዬ እመነኝ ሶመር ምንም አይነት መጥፎ ሀሳብ አልነበረውም። እኔ ብነግርህ ጥሩ ነበር አለችው። የኔ ውድ ልጅ እንግዲህ ያው ታውቂያለሽ፣ አንቺ ከዚህ በኋላ ማዘን የለብሽም፣ ደስተኛ መሆን ያለብሽ እያላን ነበረም። እንዲህ ሲላት ልታለቅስ ደረሰች። የኔ ልጅ እኔ ዝም ብዬ ሳይሽ ደስ እያልሽኝ አይደለም፣ የሆነ ነገር ካለ ንገሪኝ ብያለሁ። ባለፈው ለታም ደህና ነኝ ስትይ ነበር እኔ ማሰብ ያቆምኩት። ነገር ግን አሁን ደግሞ እንደገና እያስጨነቅሽኝ ነው። እኔ እንዳልጨነቅ ከፈለግሽ እባክሽ እንደዚህ መሆን አቁሚ ሲላን ነበር። አባዬ ምንም ችግር የለም እመነኝ ትላለች። ታዲያ ችግር ከሌለ እንዴት እንደዚህ ታለቅሻለሽ ይላታል። አሁንም ለመጨረሻ ጊዜ ነው የምጠይቅሽ፣ ችግር ካለ ንገሪኝ እያላን ነበረ። እሷ ግን አባዬ ምንም ነገር የለም፣ ምናልባት በጣም ናፍቆት ይሆናል እንደዚህ የሚያደርገኝ ስትለው ነበረ። ከዛ እንዳያስብ ነግራው ቀጥታ ከመኪና ወረደች። ወርዳ ወደ ቤት እየገባች በር ጋር ቆማ ሩቻል ስትጠብቃት ነበረ። የኔ ቆንጆ ልጅ እንኳን ደህና መጣሽ ብላ ስትቀበላን ነበር ከበር። ከዛ በኋላ ቱርካንም እሺ አመሰግናለሁ ብላ ልገባ ነበር። ምንድነው እያለቀሽ ነበር እንዴ ብላ ሩቻል ጠየቀቻት። በፍጹም ብላ በፍጥነት ወደ ክፍሏ እየሄደች ነበረ። ግራ ገባት። ደግሞ ምን ሆና ነው ትላለች። ከዛ ቱርካን ወደ መኝታ ክፍሏ ስትገባ ሶፋው የለም። አልጋዋ ላይ ደግሞ ማታ የምትለብሰው ስስ ቀሚስ ነበር፣ ቢጃማ ነገር። ይህን ስታየው ግራ ገባት። ቁጭ ብላ ማልቀስ ጀመረች። እያለቀሰች ሩቻል ቀጥ ብላ ወደ ውስጥ ገባች። እሺ ምንድነው ደግሞ የሚያስለቅስሽ? ተናገሪ እስኪ ምንድነው? ምን ተፈጠረ ስትላት ነበረ። ወይዘሮ ሩቻል ምን አደረግኩኝ ስትላት ነበረ። ለምንድን ነው እንደማይታወቅ ሰው ሆነሽ እዚህ ሶፋ ላይ ስተኝ የነበረው? ምን ማለት ነው? አንቺ ከእሱ ጋር አትተዋወቂም እንዴ? ባልሻ እንዴ? ምን ማለት ነው? ሁልጊዜ ራስሽ እንደዚህ የምታገይ ከሆነማ ማንም አይጠጋሽም። ለራስሽ ብዬ እኮ ነው የምነግርሽ፣ ለራስሽ ትምህርት እንዲሆንሽ። ሁልጊዜ አንቺ እንደዚህ መሆን አለብሽ እንዴ? ምንድን ነው ተሳሳትኩኝ ስትላት ነበረ። እኔ እኮ ማለቴ ወይዘሮ ሩቻል ትላታለች። መልሽ መልስ ወይዘሮ ሩቻል አትበይኝ። እኔ ወይዘሮ ሩቻል አይደለሁም። እኔ እናትሽ ሩቻል ነኝ። ምንድነው ወይዘሮ ወይዘሮ ምትይኝ? እኔ ሩቻል ነኝ፣ ጭንቅላትሽ ውስጥ አስገቢው ስትላት ነበረ። እንዲህ ስትላት ቱርካን እየጨነቃ መጣ። ምንድነው የምታለቅሽው? ምንድነው የሚያስለቅስ ነገር አለ እንዴ? ህፃን ነሽ እንዴ አንቺ እያለቻት ድንገት ነበረ ሶመር ወደ ውስጥ እየገባ የነበረው። እናቱ ስትጮህ ድምጿ ከርቀት ይሰማል። አታልቅሽ እባክሽ አታልቅሽ እንደ ህፃን ስትላት ነበረ። ሶመር እየተጣደፈ ወደ መኝታ ክፍሉ እየመጣ ነበር። ምንድነው ምን ተፈጠረ እማዬ እያላን ነበረ። ምን ተፈጠረ ዝም ብላ ታለቅሳለች አለችው። ከዛ እሱ ወደ ቱርካን ተጠጋ። ቱርካን ምንድነው የተፈጠረ ነገር አለ ደህና ነሽ ይላታል ረጋ ብሎ። እሷ ግን እያለቀሰች ትታቸው ወደ መታጠቢያ ክፍል ገባች። እሺ እማዬ እች ልጅ ምን አድርጊ ነው የምትያት እያላን ነበረ። በአንድ በኩል እሷ ዝም ብላ ልጅ ልጇን ታየዋለች። ቱርካን ልታለቅስ ወደ መታጠቢያ ክፍል ገብታለች። እያለቀሰች ነው። አንቺ ምንድነው ከዚህ ልጅ የምትፈልጊው? ምን ታርግሽ? ቆይ ምንድን ነው ችግር ካለ ብሎ ለእኔ ማትነግሪኝ እያላን ነበረ። እኔ ከአንተ ምንም ችግር የለኝም፣ ነገር ግን ሚስት ምን አይነት ችግር እንዳለባት ለማወቅ እየጣርኩኝ ነው ብላ ወጣች። ቱርካን እያለቀሰች ነው። ከዛ ሩቻል ተናዳ በሩን ዘግታ ወጣች። ቱርካን እያለቀሰች ከዛ በቀጥታ ባሏ ወደ በሩ ተጠጋ። ሶመር ቱርካን የተፈጠረ ነገር ካለ ንገሪኝ እባክሽ እባክሽ እያስጨነቅሽኝ ነው እባክሽ ሲላን ነበረ። ይሄን ጊዜ ሩቻል በር ጋር ቆማ ታዳምጥ ጀመረ። ምንም ነገር የለም በቃ ሂድ ትለዋለች። ቱርካን እባክሽ ንገሪኝ ምንድን ነው ለምንድነው የምታለቅሽው? እስከ ጧት ድረስ እዚህ ቁጭ ብለሽ ልታለቅሽ ነው እንዴ ይላታል። አዎ አለቅሳለሁ ምንም ችግር የለብኝም ትሏለች። እኔ ምንም ነገር ካለ ለማስተካከል ዝግጁ ነኝ ንገሪኝ ብቻ። ይኸውልሽ ያንቺ ነገር ለእኔ ከሁሉም በላይ ያሳስበኛል ሲላን ነበር። ዝም በል አትዋሽ ትለዋለች። ይህ ሁሉ ነገር ሲያወሩ ሩቻል ቆማ እያዳመጠቻቸው ነበረ። ይኸውልሽ ይሄ ነገር ሰልችቶኛል፣ እማዬ ሰልችታኛለች፣ ይሄ ቤት ሰልችቶኛል እና ሁሉም ነገር በቅርቡ መፍትሄውን ያገኛል በተነጋገርነው መሰረት እያላት ሩቻል አልገባትም፣ ትታቸው ሄደች። ነገር ግን ቱርካን እዚሁ ቆያለሁ ብላለች። እዛው ቆማ ታለቀስ ጀመረ። እሱም ትቷት እየሄደ ነበረ። በሌላ በኩል ሩቻል የፊቷን ሜካፕ ካስለቀቀች በኋላ ራሷን በመስታወት እየተመለከተች ጸጉሯን እያበጠረች ነበረ። ብቻዋን ናት፣ ባሏ የለም፣ የልጇ አባት የለም። ቀጥታ ወደ አልጋዋ ብቻዋን እያመራች ነበረ። ከዛ በኋላ የባሏ እናት የኡዙር እናት የነገረቻትን ነገር አስታወሰች። አንቺ የማትረቢ የቤት ሰራተኛ ነሽ፣ ልጄ ከአንቺ መቼም ቢሆን ፍቅር አይዘውም ብላ የነገረቻትን ነገር እያስታወሰች በሀሳብ እንቅልፏን ልተኛ እየሞከረች ነበረ። ነስሪን ግን ቅድም ልጇ የነገረቻት ነገር እያሳሰባን ነው። የውሸት የይምሰል ለልጇ ተስፋ ሰጠቻት እንጂ ነገሩ በጣም አስፈራት። ስለዚህ የሰርጋቸው ቀን የተቀረጸውን ቪዲዮ እያየች ነበረ በቴሌቪዥን። ድንገት የመጣው ሳዲቅ ነበረ። ነስሪን ችግር አለ እንዴ እያላን ነበረ። እሷ ግን ምንም ችግር የለም ብላ ነገሩን እየሸፋፈነችው ልጇ ብቻ እንደናፈቀቻት ስትነግራን ነበረ። ከዛ ሶመር መጣ። በአንድ በኩል ቱርካን ወደ አልጋ ልትሄድ ነበረ። ያው እንግዲህ ቢሮ ውስጥ ስራ ነበረ። ከዛ መሸ። በቃ እኔ ወደ እንግዳ ማረፊያ ሄዳለሁ፣ አንቺ እዚህ ተኚ ብሏት ትራሱን ይዞ ሊሄድ ነበረ። ሶመር እዚሁ ቆይ አለችው። ከዛ አብረው አንድ አልጋ ላይ ለመተኛት ተስማሙ። ከዛ ሁለቱም ጋደም እያሉ ናቸው። ትንሽ ከወሩ በኋላ እሷም እሱም ጀርባ ለጀርባ ተሰታተው ቀጥታ ዝም ዝም ተባብለው እንቅልፋቸውን ለመተኛት እየሞከሩ ነበረ። ነገር ግን ቱርካን የሚያስፈራ ህልም እያየች ነው። በጠዋት ድንገት ሩቻል ትመጣለች። ካልጋዋ ላይ እየቀሰቀሰቻት ነበር። ተነሽ ተነሽ ተነሽ፣ አንቺ የማትረቢ ምን ማለት ነው? እኔ ሳላውቅ እፋታለሁ ማለት ምን ማለት ነው? ፍቺ ማለት ደግሞ እንደስ ታስቢያለሽ እንዴ ብላ እየጎተተቻት ከቤት እየወሰደቻት ነበረ። ከዛ በቀጥታ እቤት ወሰደቻት ወደ አባቷ ቤት። ከዛ ከመኪና ውስጥ ገፍትራት እየጣለቻት ነበረ። አባቷ ሲወጣ የልብ ህመሙ ተነስቶበት ሲንቀጠቀጥ ነስሪን ደንግጣ አፏን ስትይዝ፣ ሩቻል ደግሞ ተመልከቷት እቺ የማትረባ እያለች እየጮኸች ስታወራ ነበረ። ቱርካን ከዚህ የሚያስፈራ ህልሟ ድንገት እየባነነች ነው። ሌሊት ነው። አጠገቧ ሶመር አለ። ቱርካን አይዞሽ አይዞሽ፣ ተረጋጊ ተረጋጊ፣ ቅዠት ነው እያላት ነበረ እያቀፈ። እሷ ግን ትሸሸዋለች። ቀጥታ ወደ በረንዳ ወጣች እያለቀሰች። እናቷም እኩል ጨንቋታል። ቀጥታ ወደ ዋናው ሳሎን መጣች። ቁጭ ብላ እያለቀሰች ነው። ልጇ ያለችበት ስቃይ በጣም የገባት ይመስላል። ከዛ ሶመር መጣ። ከመጣ በኋላ ምን እንደሆንሽ ንገሪኝ ብሎ እየጠየቃን ነበረ። እሷ ግን ምንም አልሆንኩኝም ትለዋለች። ያው እንግዲህ አንቺ በጥሩ ቤተሰብ ነው ያደግሽው፣ እኔ እንዳንቺ ፍቅር አላየው። ቅድም አሁን ስመጣ በጣም የሚገርም ነገር ተመልክቼ ነበረ እያለ ቤተሰቧን እያደነቀ በፍጹም እሷ እንደማትገባው ሲነግራን ነበረ። ቆይ አንተ ግን ማለቴ ህይወት ውስጥ ሌላ ሴት አለች ብላ ጠየቀችው። እኔ ማለቴ ልነግርሽ የምፈልገው ነገር አለ ግን አሁን አልችልም እያላን ነበረ። ገብቶኛል ገብቶኛል፣ ሌላ ሴት አፍቅሬያለሁ ብትል አይቀልህም እያለችው በርቀት በመስኮት እናቱ ስታያቸው ነበረ። ሩቻል በመስኮት እያየቻቸው ወይ ጉድ፣ ነገ ወይዘሮ ነስሪን ምን ብላ እንደምትነግረኝ እስኪ እጠብቃለሁ እያለች በመስኮት እያየቻቸው ስትከታተላቸው ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።